ሆ ብዬ መጣሁ፣ ሆ ብዬ እማማ አሉ ብዬ ሆ ብዬ መጣሁ፣ ሆ ብዬ ሆ ወጣ። ኧረ የመንግስት ያለ የሀገር ያለ ወይ ውጣልኝ፣ ሂድልኝ። መቼ ነው የምትወልደው? ገንፎ ተዘጋጅቷል። አታትነጣጥልብኝ ወይ እንዲህ አትነጣጥልብኝ። እንዲያው ተገነጣጠለ አቦ እንዲህ አለ። ንቀል፣ ይሄንን ወደዛ ንቀል፣ አንሳ። የሰው ብብት የሚገባ።
በደንብ እዩዋቸው እስቲ።
አይቼ ጠገብኳቸው። በቃ።
አንድ ጥቁር፣ አንድ ነጭ።
አዎ፣ ሁለቱም መልአክ ናቸው።
ነጩም ጥቁር።
እንቅልፍ እምቢ አለኝ።
እዛ ነው አሁን ብር የሚሰጡት።
የወደዷት እየናፈቀችሁት ነው እንቅልፍ እምቢ ያለው። ሌሊት ሌሊት ትቀሰቅስዎታለች ሚስቱ።
ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ውድ የመሴ ቱዴይ ተመልካቾቻችን ዛሬ አንድ እንግዳ ልጠይቅ ነው። ወደ ለአዲስ ዓመት እማማ ዝናሽን እንኳን አደረሰዎት ልል እየሄድኩ ነው። እስቲ አብራችሁን ቆዩ። የመሴ ቱዴይ ተመልካቾች መሴ ቱዴይን like፣ subscribe፣ share በማድረግ የአዲስ ዓመት ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እስቲ ወደ እማማ ዝናሽ ጋር አብረን እንግዲህ። ያው እንግዲህ ተመልካቾቻችን የዓመት በዓል ስጦታ ይዤ ልሄድ ነበረ። ትለቅ ተለቅ ያለ ነገር ግን ዘኪ ያው እርጎ ብቻ ነው የሚፈልጉት አለኝ። ስለዚህ እርጎ ልሰጣቸው ነው የምሄደው። ያው ዋናው ነገር እሳቸውን ማግኘቴና እንኳን አደረሰዎት ለማለት ነው። እስኪ አብረን እንቆይ ወደ ቤታቸው ለመግባት። እዚህ እንዴት ዋላችሁ? ሰላም ነው ዘኪ? ሰላም ነው? እንዴት ነህ?
ቃልን አክብረህ በሰዓቷ መጣ።
አዎ፣ እንኳን አደረሰ።
ዋናው password ኡን ይዛል እርጎ መግቢያ
አዎ፣ አይ ምንም ነገር እንዳትይዝ አልከኝ እኮ።
አዎ፣ ዋናው እርጎ ነው።
እርጎ ብቻ ነው።
እርጎ፣ አዎ፣ እርጎ ወይም ደግሞ የሚጠጣ ሚሪንዳ ነው። አሁን ግን ያው ሰሞኑን እየጠጡ ስለነበረ ወደ እርጎ ነው አሁን ደግሞ።
እሺ፣ ይኸው።
ይዘዋል። እሳቸው
እሳቸው ነው። እሺ ዘኪ።
እንደውም አንተ ሳቂታ ስለሆንክ ማለት ነው በደንብ እንደምትስማሙ እርግጠኛ ነኝ።
እስቲ እሞክራለሁ።
እማማ ዝናሽዬ፣
እማማ ዝናሽ፣
አንድ ሰው የወንበር ንብ ወየ።
እማማ ዝናሽ፣ እንግዳው መጥቷል። እንግዳው
አንተ እሱ ጋር ነው የምትቀመጠው፣ እዚህ እኔ ጋር እንግዶቹ።
ግባ በሉት እንግዳውን።
አንድ ወንበር ይኸው እሱ ጋር።
እንዳልኩ
እማማ ዝናሽ፣
እግዚአብሔር
እማማ ዝናሽ፣
ሶፋ ሶፋ ወንበር የለ አይመችም።
እማማ ዝናሽ እያሉት ነው።
እንግዲህ
ችግር የለም። እንኳን አደረሰዎት።
አዎ፣ እግዚአብሔር ይመስገን።
እማማ ዝናሽ፣ ስላየሁት ደስ ብሎኛል።
ወዬ። እ
ደስ ብሎኛል ስላገኘሁት።
አዎ፣ ደስ ይበላችሁ።
እንኳን አደረሶት እያሉት ነው።
እንኳን አብሮ አደረሰን ለአዲሱ ዘመን። አሁን ሐሙስ ነው አሉ። አዲሱ ዘመን ቅዱስ ዮሐንስ፣ አዲሷ ልደታ ሐሙስ።
አዎ ሐሙስ።
ጳጉሜ ነገ አለቀ፣ ሮብ ነገ።
ልክ ነው፣ ልክ ነው። እንኳን አደረሰዎት ብዬ እርጎ ይዤ መጣሁ።
እንኳን አደረሶት ብዬ እርጎ ይዤ መጣሁ።
እሺ።
ይሄው።
እሺ እሺ እሺ።
ረከብ እዛ ነው። ነግሬዎት የለ ፍሪጅ ነው የሚገባው። ፍሪጅ።
አርጋ።
እሺ አምጡ። እዴ ሶስት እርጎ ነው፣ ሶስት እርጎ።
እስቲ።
ኧረ በለው ይኸው።
አስተካክልና አስቀምጥ።
እሺ አሁን በልጅነት ነው የሚመለጠው ፀጉር።
ንዴት ነበረብዎት እንዴ? እናደዱ ነበር?
አይ።
እኔ አልናደድም። እንደውም በጣም ሳቂታ ነኝ። ሰው ሁሉ ሳቂታው እያለ ነው የሚጠራኝ።
ሳቂታ ስም አወጡላቸው።
አዎ።
የት ነው ሀገራቸው? ሁሉ ተውጭ ነው የመጡት? አዲስ
ደሴ ደሴ።
ደሴ።
ደሴ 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 ደሴ።
ደሴ።
አዎ፣ አማራ ክልል ደሴ።
ሁሉም ተደሴ ነው የመጡት።
አዎ ሁሉም።
እኔ ጋ
ግን የሚኖሩት እዚህ አዲስ አበባ ነው። እሳቸውም እዚህ አዲስ አበባ ነው የሚኖሩት።
ይሄ አዲስ አበባ የት ሰፈር?
አዲስ አበባ የት ሰፈር?
4 ኪሎ።
4 ኪሎ እዚህ ጎረቤት ነና።
አዎ።
ጎረቤት 4 ኪሎ።
ጎረቤት ነን። አዎ፣ ያቁኛል።
ያቁኛል ወይ? በደንብ ይዩኝ እስቲ፣ ያቁኛል ወይ?
ድሮ ዜና ያነቡ ነበር፣ ያዩ ነበር።
አይኔ ሆስፒታል ተኝቼ ለምርመራ አራቴ ደም ተቀድቶ ሰውነቴ ሁለት አይኔ ሞራ ተገፏል። አይታየኝም። እኔ ውጋጋን ነው። አሁን የሁለት አይኔ በመንግስት ሆስፒታል ጳውሎስ ሆስፒታል ሶስተኛ ፎቅ ላይ፣ ሶስተኛ ፎቅ በሊስት አውጥተው በደረጃ አይደለም፣ በደረጃ አይደለም የወጣሁት፣ በሊስት አንዴ ፉት አድርገው ቁጭ ያደርጋሉ። ጳውሎስ ሆስፒታል ሶስተኛ ፎቅ ወጥቼ በመንግስት ደም ተቀዳሁና አይኔ ሞራ እንዲገፈው ደም ተቀዳሁ። በዚህ በልብስ ላይ አይቀዱም። ይህን ወደ ላይ እንዲህ ብለው መርፌውን እዚህ ሰክተው ነው የሚቀዱት። በልብስ ላይ አይቀዱም። ደም የሚቀዳው ለምርመራ ነው፣ ለራሴ ነው። አሁን ጳውሎስ ሆስፒታል ቀዱና ደም ሄዱ። ደግሞ አርሾ ቢያሳ ደም ተቀዱና፣ አርሾ ቢያሳ ደም ተቀዱና በሁለት የደም ምርመራ ጳውሎስ አልጋ ሰጥተን ተኝተው ሞራው ይገፈፋል አሉኝ። እና በመንግስት ነው ሁሉ።
ዘኪ።
ሆስፒታል ለሕክምና።
መቼ ነው ይሄ እንደዚህ የሆነው? መቼ ነው? አመቱ መቼ ነው?
አረ ቆይቷል፣ ቆይቷል፣ ቆይቷል።
የዛሬ 30 ዓመት ነው።
ስንት ሆናቸው?
አሁን
እድሜ 80።
አሁን
እድሜያቸው 87።
አሁን
87።
አሁን በመንግስት ሆስፒታል ተኝቼ ሁለተኛው ወራ የተገፈፈው ሆስፒታል የተኛውበት በመንግስት አልጋ ላይ እንደዚህ በመንግስት አልጋ ላይ የሕክምናው መድኃኒት በመንግስት፣ ዶክተሮቹ መንግስት በቀጠራቸው ሁለት አይኔ ሞራ ተገፎ ተዛው በመንግስት መነጥር ታዘዘልኝ። አይኑ ሞራ የተገፈፈ አለመነጥር አይሆንም ብለው ተዛ ሆስፒታል በመንግስት ታዘዘልኝ፣ መነጥር ተሰጠኝ። አንድ ጊዜ ተሰበረ፣ የተገንጥሎ ዘካርያስ ኬዶል ገዝቶ አመጣ።
ግን ደህና ነዎት እኮ አሁንም ቢሆን፣ አሁን ደህና ነዎት በደንብ።
አይኔ ተውስጥ እየደከመ ስለሆነ መነጥሩ ውጋጋን ነው የሚያሳየው። ተውስጥ አይኔ እየደከመ ስለሆነ ነው።
አይ ወጣት ነው የሚመስሉት አሁን።
ሞራ የተገፈፈው አይኔ ተውስጥ አይኔ እየደከመ ነው።
ገብቶኛል። ወጣት ነው የሚመስሉት።
ግን ወጣት ነው የሚመስሉት። ወጣት እሸት እሸት ኖት።
አልሰሙም፣ አልሰሙም። በደንብ ንገራቸው።
በኃይለ ሥላሴ ጊዜ ነው የተወለድኩት እኔ። በኃይለ ሥላሴ ቡልጋ ተወልጄ ተቡልጋ በተወለድኩ 10 ዓመት ልጅ ሆኜ አዲስ አበባ መጥቼ እዚህ ነው ያደግኩት። የኃይለ ሥላሴ ልጅ ነኝ። ኮሎኔል መንግስቱ ኃይለማርያም ደርግ የእሳቸው ወታደር ነው።
እንቁጣጣሽ እንዴት ነበር የሚያከብሩብልኝ?
በፊት ቻርጅ ያስፈልጋል። እማማ ዝናሽ ድሮ እንቁጣጣሽ እንዴት ነበር የሚያከብሩት እርሶ?
ወይ። አሁን አራቴ ለምርመራ አራቴ ደም የተቀዳው ሰውነቴ
ማውራት አልፈለኩም።
አልፈለኩም።
ነገር ሁሉ ልብ አድርጌ ለመያዝ አልችልም። ለምርመራ አራቴ ደም የተቀዳው ሰውነቴ ነገሩን የድሮን ሆነ የአሁኑን ሆነ ልብ አድርጌ ለመያዝ አልችልም።
እማማ ዝናሽ እስቲ ይኸው ለዓመት በዓል ይሁን ያዙ።
እሺ። ያው ሐሙስ ነው የሚፈታ ተብለዋል። ነገ እሮብ ጳጉሜ አለቀ። ነገ እሮብ ጳጉሜ 5ቱ አምስት ጳጉሜ 5 ነገ እሮብ አለቀ።
ልክ ነው።
ሐሙስ መስከረም አዲሷ ልደታ ሐሙስ ቅዱስ ዮሐንስ።
አዲስ ዓመት ሲመጣ እንዴት ነበር የሚያከብሩት? እንቁጣጣሽ እንዴት ነበር የሚያከብሩት? እማማ ዝናሽ?
እኔ ጠሎት ነው ሰው እየሰራ እያመጣ በላለሁ።
ድሮ ልጅ እያሉ እንቁጣጣሽ እንዴት ነበር የሚያከብሩት?
እንቁጣጣሽ ጠላ ይጠመቃል። ማንኛውም አመት በዓል ፋሲካ ሆነ ገና ሆነ ቅዱስ ዮሐንስ ሆነ አመት በዓል ጠላ ይጠመቃል። ጠላ ይጠመቃል። ለአመት በዓሉ ዕለት ጠላ ይጠመቃል። ለአመት በዓሉ ዳቦ ይጋገራል፣ በግ ይታረዳል። ይሄን ነው የማውቀው።
ልጅ እያሉ አበባየሆሽ ብለዋል። ልጅ እያሉ አበባየሆሽ ሆይ ዘምረዋል ወይ ዘፍነዋል ወይ?
አበባየው ወንዶቹ ድሮ ቡልጋ ቡልጋ ልጅ ሆኜ አሁን ወንዶቹ ሌሊት ነው የሚጨፈረው፣ ቀን አይጨፈርም። ሌሊት እየዞሩ በየበራፉ ይጨፍራሉ ወንዶቹ። ወያ ወየ ሆያ ሆየ ተው ክፈትና ክፈትልኝ በሩን የጌታዬን፣ ክፈትልኝ ክፈትልኝ በሩን፣ ተው ክፈት ተው ክፈት ተው ክፈት በሩን ክፈትልኝ በሩን የጌታዬን ሲባል የአጥሩ በር ይከፈታል። ይገቡና ሌሊት ነው የሚጨፈረው፣ ቀን አይደለም። ይጨፍራሉ። ሲጨፍሩ ይሸልማል። ሰውየው ሌሊት ተነስቶ በሩን ከፍቶ ይሸልማል።
እርሶስ አበባየሆሽ አላሉ?
ይሸልማል ይሸልማል። ሌሊት የሚጨፈረው ሌሊት ነው፣ ቀን አይደለም። እየዞሩ ይጨፍራሉ። ክፈትልኝ በሩን የጌታዬን፣ ክፈቱልኝ ክፈትልኝ በሩን የጌታዬን፣
ቪዲዮ እንዳይበላሽ እኮ ነው።
ተው ስጠኝና ልሄድልህ እንዳሮጌ ጅብ አልጩህብህ አሉ ነበር። በኋላ
ድሮ አበባዮሽ እርሶ ጨፍሮ ያውቃሉ? በፊት ይነግሩኝ ነበር። ጨፍሮ ያውቃሉ እንዴ እርሶ? እማማ ዝናሽ?
ምንድን ነው እኔ
እረኝነት እስከ 10
የወጣት ልጆቹ ቆይ ነግራት፣ የትንንሽ ልጆቹ አሁን ይከፍትና በሩን ይሸልማቸዋል። ሌሊት የጨፈሩ እየጨፈሩ ያጠራቀሙትን ገንዘብ ሰንጋ ይገዛሉ። ሰንጋ በሬ ይገዙና እጫካ ጫካ ዳስ ጥለው እጫካ ዳስ ጥለው አርደው እየጠበሱ እየቀቀሉ ይበላሉ። ሚስቶቻቸው ተቤት እንጀራ ይወስዱላቸዋል እዛው።
እርሶ ሲጨፍር ጎበዝ ነበር አሉ፣ ሰማሁ።
ይሄን አውቃለሁ እኔ በልጅነቴ።
ግን እርሶ ሲጨፍሩ ጎበዝ አልነበሩ እንዴ? ድሮ በአበባዮሽ ሲሉ ዝናሽ ትጨፍር፣ ዝናሽ ታውጣ፣ ዝናሽ ታውጣ፣ ድምጿ ደስ ይላል ይባላል ነበር እንዴ ድሮ?
ኧረ እኔ እኔ ጨፍሬ የማላውቅም።
ድሮ በድሮ በወጣትነቶት።
በወጣትነት የምን ጨፍር ያለው ሴት አይደለሁም እንዴ?
እኮ የእንትን አበባዮሽ እኔ አሁን እንደሰማሁት ከሆነ ድሮ
እኔ አልጨፈርኩም፣ ግን የዓመት በዓል ቀን ልጃገረዶች ትልልቅ ትልልቅ ሴቶች አይደለም፣ ልጃገረዶች ወጣት ወጣት ልጃገረዶች ወጣት ወጣት ትልልቅ ሴቶች አይደለም፣ እየዞሩ ሆ ብዬ መጣሁ ሆ ብዬ ማማሉ ብዬ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የማምዬ ደጅ ይሸታል ዶሮ ወጥ ይሸታል ዶሮ ወጥ ይሸታል ዶሮ ወጥ ዶሮ ወጥ ይሸታል ዶሮ ዶሮ የማምዬ ጓሮ ሆ ብዬ መጣሁ ሆ ብዬ ማማሉ ብዬ ሆ ብዬ መጣሁ ሆ ብዬ። ትንንሽ ልጃገረድ ትንንሽ ነው፣ አዋቂዎች አይደሉም። እጨፍራሉ፣ እየተሸለሙ ይሄዳሉ ቤታቸው።
እርስዎ ሸልመው ያውቃሉ ወይ?
ድሮ እኔ ልጅ ሆኜ
ሸልመው እሳቸው እማማ ዝናሽዬ እርሶ እኮ በጣም ሲጫወቱ አሁን እሳ እንዴት ደስ እንዳለው ኧረ በለው።
እነኛ ሲጨፍሩ እያየሁ እየሰማሁ ነው።
እና እና እርሶ ሸልመው አያውቁም እንደ እርሶ የሚጨፍሩ ሰዎችን?
እኔ አልጨፈርኩም።
መቼ እርሶ ደግኖት ለእኔ ልጅ ራሱ ሚሪንዳ በላይ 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 ሲያጠጡ ነበር እርሶ ያኔ።
ኧረ ሚሪንዳ ሳይሆን ገንዘብ ይሸለማሉ።
አዎ፣ ደግ ነው፣ ጥሩ ነው። እኮ እርሶ ሸልመው ያውቃሉ ወይ ለልጆቹ እርሶ?
ለልጆቹ ገንዘብ ይሰጣል።
እኮ እርሶ ሰጥተው ያውቃሉ ገንዘብ?
እዚህ እኛ ደጅ እየመጡ ሲጨፍሩ እየሰጠው ሰጥቻለሁ።
ለምሳሌ ስንት ስንት ሰጡ? ለምሳሌ ትዝ የሚሎት ነገር፣ ትዝ የሚሎት እኔ አሁን ልሸልሞት ነው፣ በዛ በሸለሙት ልክ ሊሸልሞት ስለሆነ።
ልጆቹ እየመጡ ሲጨፍሩ ሰጥቻለሁ። እኔ የሰጠው 100 100 ብር ነው።
ለእሱ ንገሩት።
እኔ ልጆች ትንንሽ አዋቂ አይደሉ፣ ትንንሽ ልጃገረዶች ትንንሽ ሆ ብዬ መጣሁ፣ ሆ ብዬ እማማ አሉ ብዬ፣ ሆ ብዬ መጣሁ፣ ሆ ብዬ እማማ አሉ ብዬ፣ ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የማመዬ ደጅ፣ ይሸታል ዶሮ ወጥ፣ ይሸታል ዶሮ ወጥ፣ ይሸታል ዶሮ ዶሮ የማመዬ ጓሮ ይላሉ። ተሸልመው የተሰጡትን እየተቀበሉ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ በአመት ወንድ ልጅ ወልደው 30 ጥገት ላም አልበው ይባላል።
ይኸው ሸለምኩት።
እሱም ሸለሙት። እልል በሉ፣ እልል በሉ። አሁን ከብረው ይቆዩ በሉ፣ ከብረው ይቆዩ በሉ። አሁን
ልጆቹ ሲቀበሉ፣ የሚሰጡትን ሲቀበሉ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ በአመት ወንድ ልጅ ወልደው 30 ጥገት ላም አልበው ይባላል። ልጆቹ
ከዓመት በዓል የሚወዱት የትኛውን ነው? ከዓመት በዓል።
ከዓመት በዓል በጣም የሚወዱት እንቁጣጣሽን ነው፣ ፋሲካን ነው፣ ጥምቀት ነው?
ሁሉም ይወደዳል።
የትኛው?
አባቴ ቡልጋ የወለዱ ታቦት ተሸካሚ ናቸው። ቡልጋ ቡልጋ ተወልጄ በተወለድኩ 10 ዓመት ልጅ ሆኜ አዲስ አበባ መጣሁ።
እሺ።
ቡልጋ ተወልጄ በተወለድኩ 10 ዓመት ልጅ ሆኜ አዲስ አበባ የመጣሁት 6 ኪሎ አንበሳው ጋር አክስቴ ነበሩ፣ የእናቴ እህት ናቸው። እዚህ 6 ኪሎ አንበሳው ጋር ታውቁ?
አዎ።
እዚህ 6 ኪሎ አንበሳው ጋር አክስቴ ነበሩ፣ የእናቴ እህት። ልጅ የላቸውም፣ መሀን ናቸው። የእናቴ እህት ናቸው። እኔን ተቡልጋ ያመጡኝ አክስቴ ናት። አሁን ሞተዋል አክስቴ። ጥረክ አይ አታመሳቅለኝ፣ እዛ ልቀመጥበት።
የት ነው? ይሄ
እንግዲህ ጀመርክ ልስመነቃቅር። እብብቷ ውስጥ ብር ቋጥራ አስቀምጣለች ብሎ ነው የሚበረብረው።
ኧረ አይደለም፣ ተው ተው ተው። እኔ
እንጃ የጣልክበት ቦታ
በዓመት በዓል በዓመት በዓል ምንድን ነው ማድረግ ደስ የሚለው?
ለዓመት በዓል ምንድን ነው ማድረግ ደስ የሚሎት ነገር?
እርጎ ብቻ ገዝቼ እውላለሁ። በቃ።
እ?
እርጎ?
እርጎ በጣም እንደ ዳቦ ሆኖ የረጋ እርጎ ብቻ እየጠጣሁ እውላለሁ።
ልጅ እያለሽ
አታትነጣጥልብኝ ወይ እንዲህ አትነጣጥልብኝ። እንዲያው ተገነጣጠል አቦ እንዲህ መጥቶ ይገነጣጥለኛል። የዚህ መከራ እብብቷ ገንዘብ አለ የተቋጠረ ብሎ ነው የሚያመሳቅለኝ።
ልጅ እያሉ በዓመት በዓል ምን ያደርጉ ነበር? ደስ ምንድን ማድረግ ደስ የሚለው?
በቃ አንሳ ውስጥ ይሄንን።
እሺ እማማ ዝናሽዬ።
ምን ነው?
ደህና ኖት?
የሰነበት የከርመህ ነው።
ይሄው አለበስኩት። እኔ አለበስኩት።
ቀኑን ሙሉ አብረን አይደለን?
ይሄው ይሄው አለበስኩት። ይሄው አለበስኩት። ይሄው ይሄው።
እሱ ተውት። ይሄን ጋቢውን ለብሳለሁ ገና።
አቤት ትችላለህ።
ኧረ አትገነጣጥሉብኝ።
አይቻልም፣ አይቻልም። አንተ ደግሞ በወዛደሩ ጋሪ አይሄድም።
እኔ ሳስተካክል የዋልኩትን ምን መከራ መጣብኝ።
ለምን ሄደ?
እኔ ሳስተካክል የዋልኩትን አትመነቃቅሩብኝ።
እናንተ አትወስዱ።
እኔ ሳስተካክል የዋልኩትን ምን አበሳ
ሌላ
እያስተካከልኩልዎት እኮ ነው።
መከራ እኔ ሳስተካክል የዋልኩትን አለ ንቀል፣ ይሄንን ወደዛ ንቀል፣ አንሳ ልልበስበት።
እኮ ቆይ በዓመት በዓል ይሄን አልበሳቸው። ቆይ መጀመሪያ ይሄን አልበሳቸው።
ተውት ተውት፣ እኔ ለብሳለሁ ራሴ እንደማውቀው።
ላልብሰዎት።
በቃ።
እኔ ለብሼ አስተካክዬ ለብሼ።
ቆይ እያለበስኩት ነው።
ሌባ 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 የሰው ብብት የሚገባ ሌባ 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 ወታደሮቹ ይመጣሉ ድምጤን ሲሰሙ።
አንተ ጋር
እኔ አለ።
እብብቷ ብር የተቋጠረ አለ ብሎ ነው የሚበረብረው።
በቃ ወይ ስንጨርስ እንፈልገዋለን። ሀሳብ ከምንቀይር።
በቃ በቃ ማዘር ይኸው።
እማማ ዝናሽዬ፣ እማማ ዝናሽዬ፣ እማማ ዝናሽ፣ እማማ ዝናሽ።
ምን ጠረገው? እናስ
እዴ እዴ እዴ፣ ይሄ ምንድን ነው አንተ? እስካሁን ተደብር እኮ።
ምን አገባ? በር መዝጋት ክልክል ነው። ተሰማይ መብረቅ ይወርዳል፣ ይወረውራል እዝጌር። በር ተነሱ፣ ተሱ ተበር ላይ
መጀመሪያ ነግሬያቸዋለሁ።
ተነሱ። አንድ ጊዜ መብረቅ ወርዷል ተሰማይ። የኮረንቲ ቆጣሪ ተቃጠለ። ተሰማይ መብረቅ ወርዷል። እንደዚህ በር ሲዘጋ መልአኮች ይገባሉ። በር አይዘጋም። መልአኮች ይገባሉ። አንተ ገልብጠው ድመቶቹ እርጎውን ይዘው እየጎተቱት ይሄዳሉ። ነግሬ ዝጋው።
እኚህ ሰውዬ ሀብታም ናቸው። በእድሉ ተጠቀሙ፣ በእድሉ ተጠቀሙ።
ዝጋው፣ ዝጋው።
ሰውየው ሀብታም ናቸው። እማማ ዝናሽ።
አይሰማኝም፣ ጆሮ አይሰማም።
ሀብታም ናቸው። ሰውየው ሀብታም ናቸው።
አይሰማኝም።
ተቀበሉ።
ይኸው።
ጆሮ አይሰማም።
ብር ተቀበሉ፣ ብር ተቀበሉ።
የታል?
ይኸው ያን ሰውታል ቅድም የሰጠሁት ይኸው።
አንተ በእጃቸው ይዘውት እኮ ነው። አይገርማችሁ?
ምንድን ነው የሰጡት ፊት? እሱ ምንድን ነው ያዝከው? ያውን የነጠከኝ ወሰድከው።
ይሄ ነዋ የኔ። ይሄንን አይደል እንደ እስካሁን ስንፈልግ የነበረው? አይ እማማ ዝናሽ።
ይሄን ነው የምትፈልገው?
በቃ ሰጠሁት ደግሞ ይሄንን 200 ብር ነው።
ይሄ 200 ብር ነው።
አዎ።
100 ብር ነው።
200 ብር ነው። አዎ።
እኔ ለብሳል። መቼ ነው የምትወልደው? ገንፎ ተዘጋጅቷል።
ቦርጬ ነው።
ገንፎ ተዘጋጅቷል። መቼ ነው የምትወልደው?
አገኝ። በአዲስ ዓመት ነው የምወልደው።
በአዲስ ዓመት ይቀንስልኛል። አሁን አዲስ ዓመት ሲመጣ ስፖርት በደንብ ጀምራለሁ። ምን ላድርግ ነው?
ሰው እዚህ ሰው እየመጣ አስቸገረን።
እሺ።
ሰው እየመጣ አስቸገረኝ። ውፍረት አስጨነቀን፣ ውፍረት አስጨነቀን፣ ውፍረት ተጨነቅን። የሚቀንስ አድርጉልን እያሉ እየመጡ ሽምብራ ቆሎ፣ ገብስ ቆሎ ብሉ፣ ውሃ የማሽን ውሃ ጠጡ። ጥሩ ጥሩ ምግብ አማጣችሁ እየበላችሁ ነው የወፈራችሁት አልኩ። ምክር ይሄን እየሰጠው ይሄዳሉ።
እና
እየተጋዘ እየመጣ
ምን ልብላ ታዲያ? እኔ ምን ልብላ?
እኔን ያስቸግሩኛል።
ግን እሳቸው ለነገ ምን ቢበሉ ጥሩ ነው? ውፍረት እንዲቀንሱ ምን ቢበሉ ጥሩ ነው ስታዩቸው?
የገብስ ቆሎ፣ የሽምብራ ቆሎ።
እሺ፣ እሱን እበላለሁ።
የገብስ ቆሎ ተቆልቶ ሽምብራ ተንገርግቦ ሽምብራ ተንገርግቦ ተገብሱ ቆሎ ጋር ተቀይጦ ይበላል።
እኔ እንደውም በጣም ነው የምወደው። እንዴት አወቁ እኔ የምወደውን? በጣም ነው የሚገርመው አለ።
እና ይህንን ውፍረት ይቀንሳል። ቆሎ ገብስ ይፈተጋል። ገብስ ተፈትጎ ቆሎ ይቆላል። ሽምብራ ይንገረገብና ይቆላል። አብሮ ተቀይጦ ይበላል።
እሺ፣ እሱን እበላለሁ። በቃ እበላለሁ። በአዲሱ ዓመት
እና ከዛ ውሃ ሲጠማውት የማሽን ውሃ ይጠጣሉ።
እሺ፣ የአዲሱ ዓመት እቅዴ በቃ አሁን ቆሎ መብላት ነው እበላለሁ።
በአዲሱ ዓመት ሲመጣ፣ አሁን አዲስ ዓመት መጥቶ የለ፣ ከአሁን በኋላ ቆሎ ነው የምበላው ውፍረት እንድቀንስ አለ። በእርሶ ምክር ሄዶ በጣም ጥሩ።
ያሁን የሚገባው አዲሱ ዘመን ይሁን።
አዎ። የእርሶን ምክር ሰምቼ እማማ ዝናሽ ለወፈረ ሰው ውፍረት ልቀንስ ሰው ሲባሉ ምን ላድርግ ተብሎ ሲጠየቁ ቆሎ ብሉ ስላሉ ቆሎ እበላለሁ።
የሚመጡት ሁሉ እንደዚህ እያልኩ ነው። እየመጡ አስቸግሩኛል። እየመጡ እርሶ ብቻ አይደሉም። እየመጡ አስቸግሩ። ውፍረት አስጨነቀን፣ ውፍረት አስጨነቀን፣ ውፍረት ተጨነቅን፣ ውፍረት ተጨነቅን፣ ውፍረት አስጨነቀን፣ የሚቀንስ አድርጉልን እያሉኝ እዚህ ሲያስቸግሩኝ ይውላሉ እየመጡ።
እማማ ዝናሽዬ በደንብ ደብቁ፣ የተሰጦትን በደንብ ያዙ። አሁን ሊጨመርሎት ነው፣ ሊጨመርሎት ነው።
በዓመት በዓል ምን ልብላ? በዓመት በዓል ምን ልብላ በላቸው።
እማማ ዝናሽዬ በደንብ ደብቁ፣ ይሄንን በደንብ ይሰጦታል።
ወዬ
ዛሬ ሊንበሸበሹ ነው ዛሬ። በቃ እኔ የምሎት እማማ ዝናሽ እስቲ በደንብ ይዋቸው እኚህን ሰው እስቲ በደንብ ይዋቸው። የሚያውቁት ቦታ እኮ አለ። እኔ ከመንገሬ በፊት በደንብ ይዋቸው፣ ካወቁ እሸልሞታል። እኚህ እዚህ አጠገቦት ያሉት እኚህ በደንብ ይዋቸው እስቲ።
አይቼ ጠገብኳቸው። በቃ አይቼ ጠገብኳቸው። በቃ
ዜና አያዩም ነበር እንዴ በፊት?
በቃ እኔ ላስተዋውቆት በደንብ እማማ ዝናሽዬ፣ እማማ ዝናሽ በደንብ እዩት እስቲ።
ወይ
እስቲ ይዩኝ።
እዩት። እኔ ዛሬ ለእማማ ዝናሽ ሽልማት ልሸልም ነው። አንተን ካወቁክ ትክ ብለው ይዩክ እስቲ። ለነገሩ ኃይለኛ ናቸው እማማ ዝናሽ፣ ይገርምሃል፣ የዋዛ እንዳይመስሉ።
ህልም ነበረኝ፣ ህልም ነበረኝ፣ ይፍቱልኝ።
እየነገሩት ይነግረኛል፣ ጆሮ አይሰማም። ለሱ እየነገሩት እየነገረኝ ነው የምፈታው።
በህልሜ በልኝ።
በህልሜ አለ።
ነጭ እርግብ ከላይ ላይ ቁጭ አለች።
ነጭ እርግብ እላይ ላይ ቁጭ ብላ ከረመች ከረመችና ሌላ እርግብ ደግሞ ተጨመረ።
እሺ እሺ
ምንድን ነው?
ሌላ እርግብ ደግሞ ስንት ተጨመረ በላቸው።
አንድ ጥቁር፣ አንድ ነጭ።
አንድ ነጭ አንድ ጥቁር።
አዎ።
መልአክ ናቸው። ጥሩ ነው።
ሁለቱም።
ቆንጆ መልአክ ናቸው።
ሁለቱም ሁለቱም።
አዎ ሁለቱም መልአክ ናቸው።
ነጩም ጥቁሩም ማለት ነው።
እግዚአብሔር የፈጠራቸው መልአክ ናቸው። መልአክ በጣም ቆንጆ በጣም ጥሩ ነው።
እንቅልፍ እምቢ አለኝ።
እ?
እንቅልፍ እምቢ አለኝ።
እንቅልፍ
እንቅልፍ እምቢ አለኝ። መድኃኒቱ ምንድን ነው? ለዛ ነው አሁን ብር የሰጡት።
የወደዷት እየናፈቀችሁት ነው እንቅልፍ እምቢ ያለው። የወደዷት እየናፈቀችሁት ነው እንቅልፍ እምቢ ያሉት።
አይ አግብቻለሁ እኮ።
እኔ አግብቼ ሶስት ልጆች ወልጄ ከሚስቴ ጋር ነው ቆንጆ የፍቅር የተሞላው ኑሮ የምኖረው።
ሶስት ልጆች
ይኸው እዛ ጋ የቆመው ልጃቸው ነው እዛ ጋ ያለው።
ይሄ ደግሞ ስንት ናቸው?
አዎ። ሶስት። የዚህ ታናሽ ሁለት አሉ።
የት አሉ?
እዛ ቤት ናቸው ሴቶች።
ሴቶች ናቸው።
አዎ።
ኧረ በጣም በጣም ጥሩ።
ግን እንቅልፍ እምቢ አለኝ፣ እንቅልፍ እምቢ አለኝ። እባክዎት ምክር ስጡኝ፣ ምክር።
እንቅልፍ
አዎ።
ሌሊት ሌሊት ትቀሰቅስዎታለች ሚስቱ።
አትቀሰቅሰኝ።
እንቅልፍ እንዳይወስዶት እየነካካች ትቀሰቅስዎታለች ሚስቱ።
አይ
ሚስቱ።
እማማ ዝናሽዬ ስንት ተቀበሉ እስካሁን? እስቲ
ሌባ ልትነጥቅ ስትሄድ እሰጥሃለሁ።
ልቁጠሩለት እስቲ። አይ እዚህ ሰው ልቁጠሩለት፣ አይዞ ልቁጠሩለት እስቲ።
ያው ነጥቀህ ይዘህ ለመሄድ ነው
እኮ ልቁጠረው ስንት ነው?
ሰብስበህ ያመጣው ብር ነጥቀህ ለመሄድ ነው።
እስቲ ለዓመት በዓል ለዶሮ ይበቃል ይሆን? እስቲ
ማ የምትሰራበትስ?
ምን አለቱ መሰሎት? እሱ እንግዳው
የምትሰራበትስ ዶሮተና እንቁላሉ አትገዛም።
አይ አንቺ ላሉዬ እግሬን አሞኛል ቅልጥም ግዛልኝ ብል ቅልጥም
ያንቺን አሉ አደጋ ይዞ ገደል ይግባ።
አሜን።
ገድ ይቀባ።
ችቦ ችቦ ያበራሉ ወይ?
እሷ ስትሰራ የኖረችውን አውቃለሁ።
የዓመት በዓል ጊዜ ችቦ ያበራሉ ወይ አሎት እንግዳው።
እዚህ ቤት ያሉት እዚህን የበራፍ እያበሩ ቤቱን ጓሮን ሁሉ ይዞራሉ። ችቦ እያበሩ እዚህ ቤት ያሉት
ችቦ ያበራሉ ወይ የዓመት በዓል ጊዜ አሎት።
ችቦ እያበሩ እግሬ አይ ጉልበትና ጉልበቴ አይቆምም። ተራምጄ ደጅ አልወጣም። ጉልበቴና ጉልበቴ አይቆምም። እግሬ ተራምዶ ደጅ አልወጣም። ጉልበትና ጉልበቴ አይቆምም።
ድሮ ድሮ እግሮ ሲራመድ ድሮ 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 በፊት ደህና እያሉ ያበራሉ።
ለምን አላበራም? ለምን አላበራም? ድሮ
ድሮማ ያበራሉ።
ያበራሉ። በአዲስ ዓመት እስቲ ለህዝቡ እንኳን አደረሳችሁ በሉ።
በአዲስ ዓመት ለህዝቡ እንኳን አደረሳችሁ በሉልኝ እማማ ዝናሽዬ። እኔ ሄድና በጣም የምወዳቸው እማማ ዝናሽ ሁላችሁንም እንኳን አደረሶት ብለዋል ብዬ መልእክት እንዳስተላልፍሎት እንኳን አደረሳችሁ በሉልኝ። አሁን እዚህ ጋር እየሰሙ ብለዋል።
የቶቹ እነዚህን ነው?
አዎ ህዝቡን፣ አዎ እነዚህ
ለህዝቡ
ይሄ እነዚህ የተቀመጡትን
አዎ ህዝቡን፣ አዎ እንኳን አደረሳችሁ በሏቸው።
እንኳን ለአዲሱ ዘመን እንኳን አደረሳችሁ።
ለኢትዮጵያ ህዝብ እንኳን
ሐሙስ አዲሷ ልደታ ነች።
ቅዱስ ዮሐንስ ነው ሐሙስ።
ከዘመን ዘመን አሸጋገራችሁ።
ለዚህ በሰላም ያደርሳችሁ። ደግሞ ተቅዱስ ዮሐንስ ለመስቀል ደግሞ በሰላም እንድትደርሱ አድርጋችሁ።
አሜን።
አዎ።
ከዘመን ወደ ዘመን እንኳን አሸጋገራችሁ በሉ። እኛ እልል እንላለን።
ዘመን ተዘመን እንኳን ወደ አሸጋገራችሁ።
አሜን።
ዘመን ተዘመን እንኳን አሸጋገራችሁ። ለአዲሱ ዘመን እንኳን አሸጋገራችሁ።
አሜን አሜን።
ደግሞ ከዛ ቀጥሎ ተቅዱስ ዮሐንስ መስቀል ይመጣል። ቆንጆ ነው በጣም።
አሜን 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 አሜን።